ሆኖ ልጁ አይምሮ እንዳይ እንትን እንዳይል ብዬ ነው። በቃ እየተሰማው ሀገሩን እስኪጠላ ይሆናል። አንዳንድ ሰው ቤተሰብ እየፈለገ እናት አባት ከሌለው ከሀገር መራቅ አለ፣ ምን አለኝ የሚል አይምሮ እንትን ይልባቸዋል። እና ይሄ እንዲያውቅ ብዬ ነው። አንደኛ ስንት አመት ሙሉ ታምሜ ነው የእውነት እግዚአብሔር ዛሬ እድሉን ሰጥቶ ይሄው እናንተ ጋር መጣሁ ማለት ነው።
አይዞሽ እናቴ፣ ብዙ ልጆች አሉ ፈረንሳይ እና ደግሞ የቲክቶክ ቪዲዮ ባንዴ ስለሚሰራጭ ይገኛል። አይዞሽ እመኚኝ እሺ፣ በቃ አታልቅሽ።
Okay እማዬ።
ቪዲዮውን ዛሬውኑ ቪዲዮውን እሰራልሻለሁ። እሺ።
እሺ እናቴ፣ እሺ።
ቁጥርሽን ለመሲ ትልኪላትና አሁን ትልክልኛለች፣ ላስገባልሽ መሲን። ከዛ ዋትሳፕ ላይ ፎቶዎቹን ትልኪልኛለሽ፣ ቪዲዮ ሰራ። ከዛ ሁላቸውም share እና duet ያደርጋሉ። ልጅሽ ታያለሽ። በ2 ቀን በ3 ቀን ልጅሽ ተገኝቶ ይሄን ዛሬ ያነባሽውን እንባ ነገ በደስታ ትስቂያለሽ።
እግዚአብሔር አድርጎት ሀቢባ፣ የስንት ዓመት እያለቀስኩ ነው። አሁን አይኔ ራሱ ብታይ ማንበብ ራሱ እስከ እያቃተኝ ነው። የእውነት ማንም አቅም ምስጢሬን በሆዴ ይዤ ነው እያልኩ የሚኖረው ያለሁት እውነት።
ለእናት ልጇን እናት ስለሆንኩኝ እኔ ስሜቱን አውቀዋለሁ። ለእናት ከልጇ ተለይታ ርቃ ልጄ በላ፣ ልጄ ጠጣ፣ ልጄ ደህና ነው፣ ልጄ በህይወት አለ፣ ልጄ እየተነፈሰ ነው፣ ልጄ ታሟል፣ በቃ የሚለው ሀሳብ ለእናት በጣም፣ በዛ ላይ አንቺ ሌላ ትዳር ሳትይዢ 21 ዓመት ሙሉ ሌላ ልጅ ሳትወልጂ እንዴ በጣም በጣም ያሳዝናል። በእውነት በጣም።
ሆዴ ስለሚታመም ነው፣ ውስጤ ደስተኛ ስላልሆነ በቃ እኔ ምንም ውስጥ መግባት ስለማልፈልግ እሱን ነው የማስበው። ሁሌ ፎቶውን እያየሁ ሁሌ ማልቀስ ነው ታውቂያለሽ። እና እኔ አላቅም፣ ብቻ እግዚአብሔር ያውቃል። ሀቢባ እግዚአብሔር።
አንዴ ሁለት እንትኑ ይቅርታ እኔ ነገር አዎ።
አይ ደህና ነው ወንድሜ።
ደህና ነሽ? እንዴት ነሽ ሀቢባ? ሁሉም ነገር የምታደርጊው እከታተላለሁ። አንቺ በጣም በጣም ነው የሚያመሰግንሽ። Humanitarian ስለ ሰዎች ብዙ ነገር እኔ ትንሽ ላሳስብሽ፣ እሱ ከ18 በላይ ስለሆነ በጣም ጥንቃቄ ያስፈልጓል። ጥንቃቄ ምንድነው? ለልጁ አእምሮ አሁን የተናገርሽው ታሪክ ትንሽ ቆጠብ ብታርጊያት፣ ምክንያቱ ይሰማዋል፣ ይተረጎምለታል። ያለፈ ህይወቱ እንዴት ብሎ ከአባቱ ምናምን ያ ነገር እንትን ብትጠነቀቂ ማለት even ቪዲዮ ብትሰሪ ማለት ነው። ናታ አድጓል። ለሱ ለጭንቅላቱ ጥሩ አይደለም። ያለ አባት ያለ እናት biological fathers ከሌላ ሰዎች ስላደገ የጭንቅላት እንትን ያርግልሻል። ስለዚህ ታሪኩ በጣም እንትን ብታርጊው አሪፍ ነው። ሁለተኛ ደግሞ አሁን ከነሱ ወጥ ይሆናል like ከእድሜ በላይ ስለሆነ ከ18 በላይ ወይ ዩኒቨርሲቲ
አሳዳጊዎቹ ተለይቶ ሊሆን ይችላል ነው
ሊሆን ይችላል። ስለዚህ እድሜው ስላደገ ከ20 20 ስለሆነ maybe ዩኒቨርሲቲ ጊዜ ነው አሁን። ስለዚህ access ሊኖርሽ ይችላል። መጠንቀቅ ያለብሽ ግን ታሪኩ ያለፈ ነገር ልጁ በጣም protect ማድረግ አለብሽ። እስካሁን በምስጢር ይዘሻል፣ ግን ከ family ዎቹ ካሳደጋችሁ እንዲሁም በሽማግሌ አይነት አለ አይደለም፣ እንደሱ ምንም ያጠፉት ነገር የለም። እዚህ ጋር ማወቅ አለብሽ። ያሳደጉት ነገር በጣም ያጠፉት ነገር ስለሌለ ከነሱ ጋር በሽምግልና ማለት በሽምግልና ብጨረስ እንደዚህ በ thank you አድርግ አድራሻው በደንብ በጥበብ እንድታዝልሽ ማለት ነው። ስለዚህ እሱም ምንም ነገር ያጠፉት ነገር ስለሌለ እዚህ እዛ ጋር ጥንቃቄ ያስፈልግሻል። አይዞሽ ደግሞ ሁሉም ነገር አሁን የቴክኖሎጂ ጊዜ ነው። በ24 ሰዓት ይገኝ
ጥፋት አንድና አንድ ያለው እኮ ወላጅ አባት ጋር ነው እንጂ አሳዳጊዎቹማ እግዜር ይስጣቸው ተንከባክበው
ምንም ነገር ስላላረጉ እነሱ
ሊመሰገኑ ባለውለታዎቿ ናቸው። እነሱማ በጣም ሊመሰገኑ ነው የሚገባቸው። ወላጅ አባት ነው መታገስ አቅቶት እሷ አረብ ሀገር ስትሄድ ወስዶ ለድርጅት የሰጠው። እሷ ልጇን ልታበላ ነው አረብ ሀገር የተሰደደችው፣ ሰርታ ልትልክለት ልጇን አደራ ሰጥታው ነበር አረብ ሀገር ሄደችው። እሱ ግን አደራውን ወስዶ ለድርጅት ሰጠባት ልጇን።
አዎ፣ ግን እሱ አሁን ልጁ ሲሰማ ምን ይሆናል? ይጎዳል ማለት ነው። ምክንያቱም ሁለቱም ላያገኛቸው አሁን ፍላጎቱ ነው። ከ18 በላይ ስለሆነ እኔ አባቴ እናቴ ማየት አልፈልግም። ምክንያቱ የራሱ ውስጥ ጸጸት አለ፣ ታሪክ አለ፣ የሚያውቀው የራሱ ነገር የተነገረበት አለ። እሱ ከሳ ልጇ እንዳሸሽ ነው። ገባሽ አይደለም? ስለዚህ መድረስ ያለበት message መድረስ አለበት ማለት ነው ወደ ልጁ። ምክንያቱ ይሰማዋል።
ያ ታሪኩን ሳንናገር maybe አሁን እሱ አማርኛ ላይሰማ ይችላል፣ እንዳልከው ሊተረጎም ይችላል። ቪዲዮ አሁን እዚህ live ላይ የተነገረው ነገር ቪዲዮ ላይ መሆን የለበትም። ቪዲዮ ላይ just አፋልጉኝ ቆይ ቪዲዮስ ታዲያ እንዴት ነው መሰራት ያለበት ልጁን ለማግኘት?
መጀመሪያ አሁን እኔ ማለት
ይኸውልህ አዛሪያዬ ወንድሜ፣ ኢቢኤስ ሄዳ ኢቢኤስ እኛ በጉዲፈቻ የተወሰዱ ልጆች ላይ አንሰራም ብለዋት ነው ኢቢኤስ ሄዳ ነበረ።
አዎ፣ እንደዛ አሉኝ። ሄጄ ከአንድም ሁለቴ ሄድኩኝ እኔ፣ እምቢ አሉኝ። እኛ በዚህ ዙሪያ አቁመናል፣ በፊት እንሰራ ነበር፣ አሁን አቁመናል፣ በዚህ ላይ መስራት አንችልም፣ በሀገር ውስጥ ብቻ ነው የምንሰራው ብለው መለሱ።
Okay፣ ችግሩ ጋር ምን እንደሆነ ታውቂያለሽ? እኔ ውጭ ሀገር ነው የምኖረው። አሁን በአሜሪካ ህግ አሁን አንድ ልጅ ከተሰጠ፣ እኔ አሁን አባቴ እናቴ ከሰጡኝ ከየትም ከየትም ማንም ስጠኝ legally ማለት legally sign ከተደረገላቸው በህጋዊ የእነሱ ልጅ ነኝ፣ ማወቅ ያለባችሁ ማለት ነው። የትኛውም አባቴ ሌላ አባቴን ቢመጣ legally እንትን ግንኙነት የለም፣ አይፈቀድም ጭራሽ ማለት ነው። ያ ነገር ስለሆነ ከ issue ከህጋዊ ነገር በቃ ማንም ነገር ከሰጠሽ፣ አሁን እኔ ልጄ ለሌላ ሰው ከሰጠው በምንም ምንም አሳደገችው right አላቸው። ልጅ ግን ካደገ በኋላ የትኛ ነው ግን ፎቶ ማግኘትሽ እንደዚህ መሆንሽ በጣም አሪፍ ነው። ለምንድነው አሪፍ የሆነው? At least ያህ ቤተሰቦች ከ biological family እንዲገናኝ ከአንቺም ቢሆን ከሰዎቹ contact አድርጓል። ጭራሽ እዛ ሀገር ማንም እኔም ያውቃቸዋለሁ፣ ማንም ኢትዮጵያውያን ናቸው፣ ግን ከየት እንደመጡ ራሱ የማያውቁ ማለት ነው፣ ከየት እንደመጡ። ስለዚህ ይሄ ማግኘትሽ በጣም ጥሩ ነው።
በጣም ጥሩ ነው። ልትወስደው እኮ አትፈልግም። የ21 ዓመት ጎረምሳም ልትወስዳ ምን ታደርገዋለች? በህይወት መኖሯን እንዲያቅላት እሷ የምትፈልገው አለመሞቷን። ለምን እናቱ ሞታለች ብሎ ነው ባሏ፣ እናቱ ሞታለች ብሎ ነው ፈርሞ ለድርጅት የሰጠው። ስለዚህ እሷ ልጄ በህይወት መኖሬን ብቻ ይወቅ ነው በቃ፣ እኔ አለመሞቴን በህይወት
ያ ነው የምፈልገው፣ ምንም አልፈልግም። አዎ።
የምትለው እኮ እንጂ እሷ ልትወስደው እኮ አትፈልግም። በዚህ እድሜው ምን ያደርግላታል? የዩኒቨርሲቲ ተማሪ የ21 ዓመት ወስዳም ጡጣ ምን ታደርገዋለች? Just በህይወት መኖሯን እና በቃ ልታየው በህይወት መኖሯን እንድትያቅ ነው እንጂ የምትፈልገው። አሁን ይሄን እንዲያቅ ምንድን ነው ማድረግ ያለብን? ምን ትላለህ አዛሪያ? ቪዲዮ መሰራት የለበትም ነው የምትለው ወይንስ ምንድን ነው?
ከተቻለ ነገር ከሰዎቹ ጋር ከአሁን አላት አይደለም አድራሻ ስላላት ለሰዎቹ በጣም
የለም የለም፣ አድራሻ የለም።
የእነሱ አድራሻ ስልክ ምናምን
ድርጅቱ አድራሻውን እየደበቀ ነበረ ፎቶ ሚልክላት። ሰዎቹ ጀርባው ላይ የፎቶ ጀርባው ላይ የሚጻፍበትን ሳይሆን የማይጻፍበትን ንጹህ ባዶ ነበር ሲሰጣት የነበረው። እሷ ያላት የልጇ ፎቶና ፎቶ ብቻ ነው። So መጀመሪያ ቪዲዮ ከመሰራቱ በፊት እኔ ፈረንሳይ ያሉ ሰዎችን በውስጥ ልጠይቅላት ወይንስ ምንድን ነው?
እኔ እሳ ነው መጀመሪያ
ልጁ ጋር ልንገርሽ እናቴ፣ አዛሪያ እያለ ያለው ለልጅሽ ጭንቅላት አሁን ቪዲዮ ተሰርቶ ቪዲዮ ደርሶት like ላይፈልግ ይችላል ሰው እንዲያውቅበት ወይ ለጭንቅላት ጭንቅላቱ ሊሰማው ይችላል። ለምን የማደጎ ልጅ ሆኖ አሁን 21 ማለት 21 ዓመት የዩኒቨርሲቲ ተማሪ ነው። So እኩዮቹ ወይ ሰው እንዲሰማበት ላይፈልግ ይችላል። ሚዲያ ላይ ወጥቶ ቪዲዮ ተሰርቶ ቪዲዮውን አለማየት ሰው እንዲያውቅበት ስለሱ ሰው እንዲሰማበት ላይፈልግ ይችላል። So በውስጥ ቢፈለግና ብትገናኙ ነው እያለ ያለው።
እሺ።
ሀቢባዬ፣ አንዴ ለእኔ ትሰጭኛለሽ? አንዴ።
እሺ ማርቲ።
እሺ።
አንዴ ዝም የእነሱን ዝግልኝ። እኔ አስተያየት ስሰጥሽ ማለት ነው ህፃናት ማሳደጊያ አይደል ያደግኩት። እኔ በአባቴ ምክንያት አልሄድኩም እንጂ ሁሉም ያደጉት ውጭ ሀገር ውስጥ ነው፣ ብዙዎቹ የኔ ጓደኞች ማለት ነው። እኔ አስተያየት ምሰጣት ለልጅቷ ሀቢባ ፊልም ሰርተ ምንድን ነው ቪዲዮ ሰርተሽ ልቀቂ። ምክንያቱም እነዚህ ልጆች ቤተሰቦቻቸውን በመፈለግ drug የሚወስዱ ሌላ ነገር ውስጥ የሚገቡት በቤተሰቦቻቸው ነው። Okay፣ ቆይ ቆይ አንዴ፣ ለምን ብትይ እኔ ስላየው ነው ባይኔ ህፃናት ማሳደጊያ ውስጥ መጥቼ እነዛ ያሳደጓቸው ሰዎች መጥተው እባካቸው ለምን እኛ ግቢ የሚገቡ ልጆች ሀቢባዬ መሬት ላይ የሚጣሉ ናቸው በራችን ላይ እና ከበር ላይ በካርቶን የሚወሰዱ ናቸው። ሲያድጉ ግን ቤተሰብ በመፈለግ ብቻ መጥፎ ነገር ውስጥ ይገባሉ። እነዛ ቤተሰቦቻቸው ልጆቻቸው ሲበላሹ የሚያደርጉት ነገር ቢኖር እኛ ግቢ ከእንደገና መጥተው ያስቸግራሉ። የእነዚህ ልጆች እናት ወይ አባት ማን ነው? እውነቴን ልንገርሽ ሀቢባ ባይኔ ያየሁትን በልጅነቴ 10 20 እናት ይመጣሉ፣ ግን አይገኝም። ልጆቹ ሲያሳዝኑሽ ከኔ ጋር አብረው ያደጉ ልጆች ሁሉም Europe ውስጥ አሉ፣ ጀርመን፣ ሁሉም Europe ውስጥ ካለማግኘታቸው ነው እንጂ የሚያብዱት ሌላ ነገር ውስጥ የሚገቡት። ይሄ ልጅ አሁን አዛሪያስ ትንሽ ከአንተ ጋር ቅሬታ ያለኝ ይሄ ልጅ ሲያድግ ፈረንጅ አይደለም። ይሄ ልጅ ጥቁር ነው። ሰማ አልሰማ ይሄ ልጅ ጥቁር ነው። ያሳደጉት ነጮች ናቸው።
ስለዚህ color ኡን፣ እናቱን፣ አባቱን፣ ዘሩን ይፈልጋል። ዘሩን ይፈልጋል። አይቻቸዋለሁ እንዴት እንደሚጨነቁ፣ እንዴት እንደሚያስቸግሩ፣ ሲያሳዝኑ። ከእኔ ጋር እኩያ የሆኑ፣ እኔ ሀቢባ የዛሬ 42 ዓመቴ ነው። ከእኔ ጋር እኩያ ናቸው ሁሉም፣ የቀወሱ፣ አንዳንድ ነገር ያደረጉ፣ በ drug ውስጥ ያሉ ምናምን ናቸው። ለምን ሲባል ቤተሰባቸውን ስላላገኙ። ቢያገኙማ እፈይ ይላሉ። ምክንያቱም ሁል ጊዜ የፈለገ ነገር ቢባሉ ጥቁር ነኝ ቤተሰቦቼን አምጡ ነው የሚባሉት። በጣም ብዙ ልጆች ሲያለቅሱ ባይኔ አይቻለሁ። አብሬያቸው አልቅሻለሁ። ለምን አብሬያቸው ነው የኖርኩት። አንድ እንጀራ በልተናል ተደርድረን በትሪ ላይ ተሰጥቶን እና ልጅቷ ትክክል ናት። ፎቶ ይውጣ ይሰራ ዩኒቨርሲቲም ሆነ እንደውም he's so happy፣ እስከ ዛሬ እንደዚህ ነበር ያደግኩት እናቴ የተገኘችልኝ። ለምንድን ነው እናቱን ስላገኘ የሚያፍረው? አያፍርም። ካፈረም ደግሞ የሆነ ነገር ለጊዜው የሆነ ነገር ይሆናል። ከዛ በኋላ ይስተካከላል ሲያስተውል። ይሄ ልጅ እኮ እናቱን እየፈለገ ይኖረ ነው አይደል? እናትዬ ስትናገር አሁን እናትየውን እየፈለገ ነው። ስለዚህ እኔ ሀቢባ አስተያየት ምሰጥሽ ልጅ መገኘት አለበት። እናቱ በህይወት መኖሯን ና አላለችው፣ ልውሰድህ አላለችው። ልጁ ግን እናት እንዳለና ከየት ዘሩ እንደሆነ ማወቅ ይፈልጋል። ሁሌ ጭንቅላት ውስጥ አለ። አብረውት ጓደኞቹ ቢማሩ ልጁ ምንድን ነው ጥቁር ነው ሀቢባዬ።
የማንነት ጥያቄ በጣም ከባድ ነው።
አዎ፣ ደግሞ ነጮች መሀል ፈረንጆች መሀል አይተሻል። ጥቁር ልጅ እንዴ ጥያቄ ያለው እንጂ የሚያሳድጉት እኮ ነጮች ናቸው።
ማነኝ እኔ ምንድን
አዎ፣ የእናንተ color አይደለንም።
በጣም ከባድ ነው።
አዎ፣ እየመጡ እንዲሉ ነበር ትዝ ይለኛል። እኛ ጥቁር ነን፣ ልጆቹ መተው እናትና አባት አሳደጉን። ግን ጥሩ ብንኖርም ልጆቻቸውን ይፈልጋሉ። ምንድን ነው ቤተሰቦቻቸውን ይፈልጋሉ። ምክንያቱም በምንም አይነት ነጭ ሊሆን አይችልም ልጁ። ገባሽ? ዞር ሲል ነጭ ነው፣ ዞር ሲል ማለት ከየት አመጣችሁኝ ይላል። እስከሚያድግማ ችግር የለውም አፍ አልፈታም። ሲያድግ ግን ያስተውላል። ትምህርት ቤት ይሰደባል ጥቁር ተብሎ እንደዚህ ነው ተብሎ። እንደውም የሚገርምሽ የእሱ የልጁ ያሳደጉት ቤተሰቦች በጣም ጭንቅ ላይ ናቸው። እናቱን ከየት እንደሚያመጡ ልንገርሽ። እናትና አባቱን በመፈለግ ነው። እንደውም ቤተሰቡ ከልጁ ይልቅ ቤተሰቡ ነው stress የሚሆነው። ለምን ልጁ እነሱን stress ያደርጋል፣ እነሱ ደግሞ ከየት ነው እናት የምትመጣው? እርግጠኛ ነኝ ቢያገኟት ደስ ብሏቸው ቲክቶክ ሁሉም ሲያያል አሁን ደስ ብሏቸው አመስግነው ነው እልል ብለው የሚቀበሏት ማለት ነው። እንድትወስደው ምን እንድትለው ሳይሆን just ዘር አለው።
ለሱ ሰላም
አዎ፣ ለሱ በቃ አዎ፣ ዘር አለው።
ምክንያቱም እስካሳደጉት ድረስ እንደ ልጃቸው ይወዱታል። ስለዚህ የእሱን ሰላም ይፈልጋሉ። ደስተኛ ሆኖ ትምህርቱ ላይ ጥሩ ሆኖ እንዲያድግ ስለሚፈልጉ ጭንቅላቱን busy የሚያደርገው የሚረብሸው
ውይ ሀቢባዬ ብታያቸው ህጻናት ማሳደጊያ መጥተው በእውነት እስከ ዛሬ ማስታወሳቸው ልጆች አሉ የሚያለቅሱ የሚያነቡ። እውነቴን ነው የምልሽ። ዛሬ ብታያቸው ተበሳስተው ምን ብለው በቃ ይሄ ተበሳስተው ስልሽ የተለየ አበሳስ ያለው የምናየው ጥሩ ለልጆቻችን ማንመኘው ምን ሆነው ነው ስትል ዘራቸውን ስላጡ ነው። ምንም አቷ ሰላም ስላጡ እናትና አባታቸውን ስለማያውቁ ማለት ነው። እና ለዚህ ልጅ እረፍት ነው፣ ደስታ ነው። ከየት እንደመጣ ለጓደኞቹ እኮ ያወራል። እስካሁን እኮ ከየት እንደመጣ አያውቅም። እውነት ቢያገኛት እግዚአብሔር ፈቅዶ እኮ እንዴ መከታ የሆን እናት አለኝ ብሎ እኮ አንደበቱን ከፍቶ ያወራል። ስለሚጎዳው ብቻ አይደለም
በጣም ከባድ ነው ማንነትን አለማወቅ።
ኧረ በጣም እኔ by the way ማንነት ሲባል እኔ በጣም ነው emotional መሆን። እሺ ታውቂያለሽ፣ እኔ በጣም emotional ሰው ማወቅ አለበት፣ በቃ ማወቅ አለበት። እኔ ያሳለፍኩትን ሌሎች ሲያልፉ እኔ ያመኛል። አላዛ
ማርቴ ትክክል ነሽ። እኔ እኮ እንደዛ አላልኩም ማለት አልተረዳሽንም። እኔ ያልኩት መጀመሪያ
ልጁ እንዳያመው አልክ እኮ። ልጁ ያመመው እኮ እሷን ስላጣ ነው።
አልተረዳሽንም። እኔም እንደዛ ነው ያደግኩ። ችግር የለም። እኔና አንቺ story አንድ ነው። ችግር የለም። እኔ ስለገባኝ ነው። እኔ እንደዛ አይነት story ባይኖረኝ ወደዚህ ባይመጣ እኔ ያለ አባት ያለ እናት ነው ያደግኩ። ስለዚህ አውቃለሁ፣ ስሜቱ ስለሚያውቀው ነው። በሁለት side ነው ያየሁት። እኔ መጀመሪያ በሽምግልና ጨረስና ከዛ ወደ መጨረሻ ወደ public ይወጣል ነው ያልኩ። እሱ መንገድ ከሌለ ያልከው ይሄ ነው። ይሄ ሁለቱም ነው። ሁለቱ መጀመሪያ ግን ያለፈ ታሪኩ እንደዚህ እንደዚህ ተብሎ እንደዚህ ነው አባቱ እንደዚህ ያደረገ ሲባል እርቅ ስለሚፈጠር
አባቱን እንዳይቀየም ያንን part አለማውራት ነው አይደል?
አሳ ነው ያልኩ። በቃ ስለ አባቱ ማውራት አስፈላጊ አይደለም ነው ያልኩ።
Okay። ስለ አባቱ እኮ አላዛር አይወራም እኮ። ይሄ ልጅ የሚባለው ምንድን ነው?
ትክክል።
አሳዳጊዎቹ እንዲገኙ እናት አለችው። እናቱን በማፈላለግ እንተባበር ነው እንጂ አሁን እንዴት just አባቱን የሰጠው እናቱ ሞታለች ተብላ ይሄ ሚዲያ ላይ አይባልም።
ትክክል። በቃ እሱ ነው። እኔ
Never አይባ ሀቢባም እንደዛ ካለች ያማታል እንዴ? እኔ ሀቢባን አውቃታለሁ።
አይ ማርቲ እንደዛ ነው ያልኩ። በቃ
እሺ አላዛር አሁን ገባኝ። አሁን ግን ቅድም emotional አረከኝ። ምክንያቱም የልጁን መጎዳት ነው እኔ የማውቀው። ገብቶሃል? የልጁን miss እናቱን የናፈቀበትን ነው እኔ የማስበው። ገብቶሃል አይደለም? እኔም እንደሱ ስለሆንኩ ግን ሀቢባም አላበደች ወታ አባቱ ሞቶ አባቱ እናቱ ሞታለች አይባልም።
እናቱ እየፈለገችው እንደሆነ እናቱ በህይወት እንዳለች እንዲያውቅ ነው ቪዲዮ የምሰራው። So አሁን እሺማ መሲን follow አድርጊያትና ቆይ እዚህ ጋር ሰው ስለበዛ መሲ የቷ እንደሆነች ግራ እንዳይገባት አዛሪያ እና ማርታ ከጨረሳችሁ ውረዱና
አመሰግናለሁ።
እኔ እወርዳለሁ። በቃ አይዞሽ፣ ከጎንሽ ነን። ልጅሽ ይገኛል። ምንም ነገር አታልቅስ። በቃ ያለፍሽው ይበቅሻል። አይዞሽ። Okay፣ ሁሉም ሰው ከአንቺ ጋር ነው። ስለዚህ እንደግፍሻለን። ልጅ ደግሞ ይገኛል። በቃ ይሄ ነው የሚልሽ። Thank you፣ አመሰግናለሁ።
ተባረክ ወንድሜ አዛሪያ ተባረክ። እናመሰግናለን።